ክቡራትና ክቡራን፣ እንግዲህ ከበርካታ ዓመታት በኋላ ነው ወደ ሀገሯ የተመለሰችው። በኢቢኤስ ላይ እንጨዋወት ፕሮግራም ላይ ታውቋታላችሁ። ትዕግስት አስፋው ወደ መድረኩ። ቲጂ፣ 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 ቲጂ። ልክ እንደ ዳግማ ትንሣኤ ዳግማ እንቁጣጣሽ ያለን ይመስለኝና እንቁጣጣሽ ይመስላል የመጣችው። በጣም ያምራል አይደለ? ስላከበርሽ ነው።
Credit ኡን ግን ለሳራ መስጠት።
ሳራ ዲዛይን።
ሳራ ኔክስት ዲዛይን፣ ሳራ ዲዛይነር ሳራ መሀመድ እንቁጣጣሽ አስመሰለች።
በጣም ያምራል። እውነቱን ለመናገር በቃ እዚህ ብትቀመጭ ሁሉ አይ ብትነግሪኝ ኖሮ እኛም እናዘጋጅ ነበር።
ያምራል አይደል?
ግድ የለም፣ ባለው እንቀጥላለን። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ከስንት ዓመት በኋላ?
8።
8 እንደ ቀልድ ማለት ነው።
በጣም።
አሁን የመጣሽው በቀደም ዕለት ሰምቻለሁ፣ hurricane የሚባል ያውሎ ንፋስ አለ አሉ። እሱም ፈርተሽ ነው ወይስ አዲስ ዓመት ለማክበር ነው? አልገባኝም።
እሱን ፈርቼ።
እንደ ሲባል
እዚህ ነው እኮ የመጣው እሱ።
ከዛ ነው እንጂ።
እኮ ከዛ ወደዚህ ነው የመጣው።
ከዛ ወደዚህ ነው። አዎ።
አብሬ ነው፣ በሱ ነው የተሳፈርኩት።
በ hurricane ነው በራሱ። ደስ ይላል በጣም። ከ8 ዓመት በኋላ እንዴት አገኘሽው?
ሁሉም ተቀይሯል። በጣም ግራ ሁሉ ነበር የገባኝ። ምክንያቱም 8 ዓመት በጣም ትንሽ ነች፣ ብዙ አይደለም፣ ግን በጣም ተለውጧል ሁሉም ነገር፣ especially ኑሮ ተለውጧል።
በጣም የተለወጠው ግን ዋጋ መሰለኝ አይደል? በጣም በጣም ተለውጧል ዋጋ።
በጣም። እኔ በቃ ቆሜ ሁሉ ልከራከር አንዳንዴ እፈልጋለሁ።
የድሮ ትዝ እያለሽ ነው።
አዎ በጣም። 8 ዓመት በጣም ትንሽ ነች፣ ግን በጣም ሰፊ ልዩነት ነው ያለው።
እስኪ ላስታውስሽ፣ አንቺ ከመሄድሽ በፊት ትዝ ካለሽ 1 ኪሎ ሽንኩርት ስንት ነበር?
ኧረ በስመ አብ። ሽንኩርት እኔ እንጃ። እኔ ሽንኩርት okay እናቴ ቤት ነበር የምኖረው። ስለዚህ እናቴ ናት ሽንኩርት የምትገዛው። ሌላ ነገር ጠይቀኝ።
እኔ ግን የሰማሁት አንቺ
ለምን ቢራ ምናምን አትጠይቀኝም?
እሺ፣ ለስላሳ ስንት ነበር አንቺ ከመሄድሽ በፊት?
ምናልባት 5 ብር፣ እኔ እንጃ መሰለኝ።
5 ብር።
አዎ፣ ግን ከዛ እሺ ቦሌ አካባቢ ማኪያቶ ምናምን የሚሸጠው 7 ብር፣ 8 ብር።
አሁን እኮ ብዙም ለውጥ የለውም።
ውድ ተብሎ
አሁን ቦሌ አካባቢ 24 ብር ነው። ብዙ ለውጥ የለውም። እዛው አካባቢ ነው።
ኧረ ተለውጧል፣ በጣም ተወዷል።
ዋጋ በተለይ እዚህም ራሱ ቁጭ ብለሽ በጠዋትና ከሰዓቱ ራሱ ይለያያል።
አዎ፣ በጣም። እውነት ነው።
ከገባሽ በኋላ ከወርስ ለውጥ አለው።
በጣም ይመስለኛል። እኛ ነን ያስወደድነው።
ለነገሩ ለእናንተ ያው እንደ ፈንዲሻ ዶላሩ ስለሚፈነዳ
ብለህ ነው አይመስለኝም።
ብዙ አትጎዱም ብያ ቅናሹን እየተጠቀምሽበት ነው የዲያስፖራው።
በነገራችን ላይ እኔ ትኬቴን የቆረጥኩት ትንሽ ቀደም ብዬ ነው። ያው ቅናሽ ለማግኘት ብዬ 3 ወር ምናምን ቀድሜ ነው የቆረጥኩት። ስለዚህ ቅናሹ ላይ ተሳታፊ አይደለሁኝም። ከዛ በኋላ ነው ህጉ የወጣው። ግን I think ስገባ የቪዛ ይመታልን የለ እሱ ላይ discount አግኝቻለሁ።
25ቷን?
አዎ መሰለኝ የሆነ ብር discount አግኝቻለሁ።
ኧረ ብዙ ሆቴል ብትሄጂ ቅናሽ ነው።
አዎ፣ እኔ ሆቴል አልሄድም።
አይ እንደው ለማንኛውም ሆቴል፣ ሬስቶራንቶች ላስታውስሽ ብዬ ነው እ?
ኧረ። ሬስቶራንት አይመስለኝም።
ተጠቀሚበት። ብዙ ጊዜ ቃለ ምልልስ ታደርጊያለሽ እንጂ፣ ቃለ ምልልስ አንቺ ታደርጊያለሽ እንጂ ተደርገሽ አታውቂም።
ብዙ ትንሽ አንድ ሁለቴም እንጂ ብዙ እኔ እድሜ ሙሉ ስጠይቅ ነው የኖርኩት እና መጠየቅ በጣም እንትን ይላል፣ ይከብዳል። አሁን ራሱ ብንቀያየር ደስ ይለኛል ብትችል።
ትንሽ እንትን አለብሽ።
አዎ ትንሽ I don't know።
ስለ ራስ ማውራት የሚከብድ ይመስለኛል።
ይመስለኛል።
ማናዘዝና መናዘዝ ይለያያል።
በጣም መናዘዝ በጣም ደስ ይላል።
ትናዘዣለሽ።
እሺ።
እንደው በህይወትሽ ቃለ ምልልስ እያደረግሽ አንድ የሰማሁት ነገር ስላለ ነው።
ምንድን?
ፍልፍሉ መጀመሪያ አሜሪካ እንደመጣ ከአንቺ ጋር ቃለ ምልልስ ያደረገው?
አዎ።
ምንድን ነው የተፈጠረው?
ፍልፍሉ ጋር ሆነ የማይፈጠር ነገር የለም። ሲጀመር በጣም ብዙ ነገር ይፈጠራል። ግን እኛ ስቱዲዮ ጋበዝነውና interview እየሰራን መሀል ላይ ያው wireless mic ይኖራል፣ on ነው ሁል ጊዜ።
አዎ፣ speaker አለ።
አዎ፣ ሽንት ቤት መጠቀም ፈለገና ስቱዲዮአችን ሽንት ቤት ገባ ማለት ነው። እና እዛ ገብቶ mic ኡን አላጠፋው። ብዙ ነገር ሰማን፣ መስማት የሌለብን ነገር ብዙ ነገር ሰማን።
አይ።
በቀጥታ ሲያማን ሁሉ ሰማ ነው።
ሰማው።
አዎ እኛ አይጨርሱም እንዴ ምን እዚህ ይሆናል እያለ እና ሌላም ነገር ሚዲያ ላይ የማይገለጽ።
ምን ይነዘንዙኛል? አዎ፣ አይ ገመትኩኝ። ሽንት ቤት እኮ ሰው ነፃ ሆኖ የልቡን የሚያወራበት ነው። ከራሱ ምን ያበዙታል አሁን እሱ ቶሎ አይለቅም። እሱን ሰማችሁት።
በነገር ላይ እኛ ፍልፍሉ ቅር ካለው አላውቅም አይለውም ብዬ ገምታለሁ። ሌላ ነገር ልንገርህ አጋጣሚ።
እሺ።
እዛው እንግዲህ ታውቀዋለህ አንተ 4 ኪሎ የሚባል store አለ፣ የሀበሻ store ነው እና አጋጣሚ ያገኘሁት ፍልፍሉ ማለት ነው። እኔ ወደ store ዕቃ ልገዛ ስገባ እሱ ደግሞ እዛ ምግብ በልቶ ሲወጣ ያኛው ከኋላ ያለው ሳይሰራ ከፊት እያለ ማለት ነው እና ልክ ሲያገኘኝ ደስ አለው ሲያየኝ ማለት ነው። ወይ ቲጂ የመጣሽ በእናትሽ የቱ ጋር ነው? ምግብ በልቷል እና እንጀራ ምናምን ነክቷል ወጥ እጁ እና ምግብ በልቷልና ቲጂ በእናትሽ የቱ ጋር ነው መታጠቢያው አለኝ። እንዴ አትጠይቃቸውም እንዴ ያልኩት እነሱ እዛ የሚሰሩት አሉ። አፍሬ ነው ስገባ አልጠየቅኳቸው፣ ስበላ አልጠየቅኩም። እና ሁል ጊዜ አሜን እኔ ብዙዎቹ እንደው ይረሳሃል ራሱ እንጂ ከፍልፍሉ ጋር አብረህ ከዋልክና ከሆንክ እንደው መድረክ ላይ ከሚያስቀኝ የበለጠ በአካል ነው የሚያስቀው። ብዙ የሚያዝናና ነገር አለው።
እኔ በተለይ የሽንት ቤቱን ስለሰማው ደስ የተቀረጸ አለና
ማስተላለፍም ይቻላል።
አይ ይቀር ግድ የለም። ብዙ ጊዜ ቃለ ምልልስ ሲደረግ የሚያጋጥም ነገር አለ።
በጣም ብዙ።
በጣም ፈታኝ የሆነ ለቃለ ምልልስ መጥቶ ከአንቺ ጋር ድብቅ የሆነብሽ ሰው ማን ነው?
የኛ እንጫወት ነው አይደል? ያው ጨዋታ ስለሆነ most እንዲጫወቱ አድርገን ነው የምናወራቸው። ስለዚህ ብዙ ጊዜ እንደውም ተጨናንቀው አንዳንዴ የማያወሩ መስለውን እየቆዩ ትንሽ ዘና እያሉ ይሄዳሉ። ሌላ ነገር ግን የሚከብዱን ነገሮች አሉ። ለምሳሌ ከጥላሁን ጉግሳ የቀድሞ ባለቤት ሄለን ታደሰ ጋር interview ያደረግኩ ድሮ ነው። እኔና ሳይመን አብረን ከመጀመራችን በፊት ብቻዬን እያለሁ እና አደረግኩኝና ሄለን እንደሄደች ነበር። በጣም ስሜታዊ ነበረች። Interview ሰራን። መጨረሻ ላይ ስለነበራት ህይወት አነሳውባት፣ ስለ እዚህ art ኡን ህይወት እና ስሜታዊ ሆና በጣም አለቀሰች። በጣም አዎ፣ በጣም አለቀሰች። ደስ ይለኛል ማለት አይደለም ሲያለቅሱ፣ ግን ደስ ይላል።
ስለዚህ
አባባሌ ትንሽ ደስ ይላል፣ show ውን ያሳምረዋል። እና አለቀሰች። ከዛ show ውን አመስግነን ጨረስን ማለት ነው። የአንድ ሰዓት show ነው ቀረጻ። ስንጨርስ አልተቀረጸም።
ለቅሶ
ተሳስቶ አልተቀረጸም። ያጋጥማል።
ያ ሁሉ
የአንድ ሰዓት ነገር አልተቀረጸም እና እኔ ተናደድኩ በጣም። ሄለን okay እንድገመው ምናምን አለች። እኔ ግን ተናደድኩ። ምክንያቱም ደግሞ አታለቅሰውም ገብተዋል።
ለቅሶ ይደገም? እና ሲደገም ለቅሶ የለም።
አታለቅሰውም ደገም ነው የለም።
የለም በቃ ጭራሽ ሳቀች።
አይሳዝንም?
እዛ
እንዲህ አይነት ነገር ያጋጥማል። እሱ ከባዱ part እሱ ነው።
ወይኔ በጣም አሪፍ በቃ አንቺ ገባልኝ ብለሻል።
አሳመርኩ ብዬ ያው።
ከብዙ ሰው ጋር ፎቶ አለሽ እና አንዳንድ ፎቶዎችን እያየው ነበር። ምናልባት ለተመልካቾች ባሳይ ችግር የለውም አይደል?
ምንም ችግር የለም። ከ1970 ዋላ ያለው ነው የምታሳየው።
እሺ።
እሺ።
እዚህ ጋር ምናልባት ይታያችኋል።
ኤፍኤም አዲስ እንግዲህ እኔ እናንተ አብረን የሰራን እዛ ነው። ኤፍኤም አዲስ 97.1 አፍሪካ ጃዝ መንደር ላይ ነበር። መጀመሪያም ስራዬ እዛ ነው። እዛ ስሰራ ነው። የድሮ ስቱዲዮ ነው። አሁን አላውቅም እንዴት እንደሆነ ግን ትዝ ይላል ይሄ ቦታ።
አስራ ስንት ዓመት ሰራሽ ሬዲዮ ማለት ነው?
አይ 4 ዓመት ነው የሰራሁት ኤፍኤም።
No፣ የዛሬ ስንት ዓመት ማለት ነው?
ኤፍኤም ተመስርቶ በሁለተኛ ዓመቱ ገባሁኝ እኔ አፍሪካ ጃዝ መንደር በሁለተኛ ዓመቱ እዛ ነበርኩ።
በነገራችን ላይ በኤፍኤም ቢዝነስ እቀድምሻለሁ አይደል?
አዎ yeah አዎ ትቀድመኛለህ።
እና አንዳንዴ ቁጥር ልጥራ፣ እናንተ ማድንቁኝ እስኪ 20 ዓመት ኤፍኤም ላይ ቁጭ ብዬ።
ሰልችቷቸዋል ማለት ነው።
ከሄኖክ አበበ ጋር በጣም ህጻን ልጅ ነበራችሁ።
Yeah ሄኖክ። ሁለታችንም ቀጫጮች ነበረን። ሄኖክ የመጀመሪያ አልበሙ ሲያወጣ።
አይ የመጀመሪያ አልበም ሲወጣ።
የመጀመሪያ አልበሙ።
ዘፋኞች ልክ ዘፈን እንዳወጡ አንቺና እኔ ጋር ነው የመጡት።
አዎ።
መጀመሪያ ግን አንቺ ጋር ነበር።
እኔ live interview ያደርግ ነበረ ቅዳሜ ሐሙስ ቀን አይደል? የአንድ ሰዓት interview ነበረኝ። የሙላቱ አስታጥቄ ፕሮግራም ታውቁታላችሁ፣ አፍሪካ ጃዝ መንደር እሱ ላይ ይመጡ ነበር ዘፋኞች።
African Jazz FM።
ከዛ እኛ እናለሰልሰዋለን እሱን ድምጽ።
አይ ጋሽ ሙሌ በጣም የምወደው ሰው ነው። ይሄ ማን ነው እንደዚህ ቅፍ አድርጎሽ የተነሳው? ምናልባት ራቅ ይላል እናንተ።
እስቲ ገምት። በጣም ከባድ ነው አይደል? I mean እኛ እዚህ ፎቶ ላይ እኔም እሱም አንለይም። በጣም ሁለታችን ልጆች ነበር ነው። በጣም ጆሲ in the house።
ጆሲ in the house wow፣ በጣም ይገርማል።
ጓደኛ ነን። Yeah።
ኦ ስንት ዓመተ ምህረት?
ድሮ ብለህ ያዘው።
በቃ ቁጥር አይጠራ አይደል?
አብርሃም ወልዴ።
ከአብርሃም ወልዴ ጋር
Interview ጨርሰን most of ከአርቲስቶች ጋር ከ interview ስንወጣ ነበረ ፎቶ እንነሳ የለዛ ስቱዲዮ በር ላይ አብዛኞቹ እሱ ናቸው።
Wow። አሁን ግን ወደ ኋላ ተመልሰሽ እንደዚህም ፎቶዎች ስታይ ትሳቀቂያለሽ ወይንስ ደስ ይልሻል?
ለምን?
እኔ እሳቀቃለሁ።
ለምን?
ያለ ፊት እኔ አልወድም። አሁን ብዙ የደበቅኳቸው ፎቶዎች አሉ።
የእውነት?
እንዴ ሰው ፊት የማይቀርቡ።
አይ እኔ ያንን ነበረ የምወደው። ያን ነው ደስ የሚለው። ቅጥነት ደስ አይል? አዎ።
ያንቺ እኮ ቅጥነት ነው።
በጣም።
በጣም።
በጣም አይ ሁለቱንም አይተነዋል እኛ ቅጥነትንም ውፍረትንም። ደስ የሚለው ኢትዮጵያ ሲመጡ ነው ትላለህ።
መጀመሪያ ላይ ግን አይ ምልሽ አሁን የድሮ ፎቶዎች በጊዜው ስትነሺ በጣም አታውቂውም። ከጊዜ በኋላ ግን ሲታይ ምን ሆኜ ነው
አሞኝ ነበር።
የ father ኮት ነው ወይ የምላቸው ብዙ ፎቶዎች አሉ። ማለት ሰፍቶሽ ማለት ነው።
አይ ነው አሜን። በተለይ አንተ ላይ ማለት ነው።
አለኝ እኔ ብዙ አመጣልሻለሁ።